አባቶቻችን ሲያሳድጉን ዲያቆን ጽናሲስ ከመሀል ወገቡ ላይ ነው ለቅስና አልደረስኩም ብሎ ቅባ ቅዱስና ቅባ ሜሮንን ፈጽሞ ምዕመን አይደለም ዲያቆን ሊነካው አይገባም እየተባለ ምዕመናኑ ግን ከቦርሳቸው አምጥተው ቀቡን እያሉ ስለተቸገርን ተናግረንም ልንሰማ ስላልቻል ይህ ነው እኛም ተናግረን ያልተሰማንበት፣ እናንተም በዚህ ጉባኤ ፊት የምትመልሱት ይህ ጥያቄ ነው። ከእስካሁኑ ጥያቄ ለየት ያለ ነው። ይህን አብራርተው ቢመልሱልኝ ደስ እላለሁ፣ ደስ ይለኛል።
ቅባ ቅዱስ እና ቅባ ሜሮን የሚባሉትን ቅባቶች እንዴት መጠቀም እንዳለብን በፍትሕ መንፈሳዊ አንቀጽ 3 ላይ ተደንግጎልናል። እነዚህ ቅባቶች ቅባ ቅዱስ ማለት ያልተጸለየበት ዘይት ይባላል። ከወይራ ዘይት ተወቅጦ ተጠሎ የሚዘጋጅ ነው። ስነ ፍጥረት ነው ማለት ነው። ቅባ ሜሮን የሚባለው ግን አባቶቻችን ሱባኤ ይዘው፣ ያ ማለት በሲኖዶስ ደረጃ ማለት ነው። የቅዱስ ሲኖዶሱ አባላት ሱባኤ ይዘው በሱባኤ ጸሎት ተደርሶበት የሚያፈሉት ነው። በፍላት የሚደረግ ቅባ ሜሮን ይባላል። እሱ ያ ከሐዋርያት ዘመን ጀምሮ ሲወርድ ሲዋረድ የመጣ ነው እንጂ እንዲሁ እንግዳ ነገር አይደለም። እንዳለ ያንን ከሐዋርያት ዘመን ከነበረው ጋራ ተቀላቅሎ ወይም ያንን ሳይነካ እኛ ዘመን የደረሰ ቅባ ቅዱስ የለም። ከቅባ ሜሮን ማለት ነው። ቅባ ሜሮን የለም። ዘይት ዘጽልይ ወይም የተጸለየበት ዘይት ይባላል ማለት ነው። ቅባ ሜሮን። ይህ ቅባ ሜሮን እንዳልኳችሁ ዝግጅቱ በቅዱስ ሲኖዶስ ደረጃ የሚደረግ ነው። ቀደም ሲል በግብፅ ቤተክርስቲያን ሲኖዶስ ስር በነበርንበት ጊዜ ከዚያ እናመጣ ነበር። አሁን ግን በራሳችን ቅዱስ ሲኖዶስ ለሁለተኛ ጊዜ ይመስለኛል በቅርቡ ፍላተ ሜሮን የሜሮን አዘገጃጀት ስነስርዓት ተደርጎልናል። ይሄ በሱባኤ የሚመጣ ነው ማለት ነው። ለምንድን ነው የሚያገለግለው ካላችሁኝ ደግሞ በቅድም በጠቀስኩላችሁ በፍትሕ መንፈሳዊ አንቀጽ 3 ላይ በክርስትና ለሚጠመቁ ሰዎች የሚደረግ ነው። በመጀመሪያ ቅባ ቅዱስ ይቀቧቸዋል፣ ከዚያ በኋላ ያጠምቋቸዋል ይላል። በመጨረሻ ከተጠመቁ በኋላ ደግሞ እንደገና ቅባ ሜሮን ይቅቧቸው ተብሎ ነው የታዘዘው። ምናልባት በሁለት ብልቃጥ ወይም ደግሞ በሁለት ዕቃ ይዘውት ላይገኙ የሚችልበት አንዳንድ አጋጣሚ ሊፈጠር ይችላል። ሁለቱም አንድ ላይ የሚገኝ ከሆነ ግን አንድ ጊዜ ሊያደርጉት ይችላሉ ማለት ነው። ወይም በመጨረሻ ከጥምቀቱ በኋላ ማለት ነው ሕዋሳቶቻቸውን በተለይም አጽቃጽቆቻቸውን ወይም ብልቶቻቸውን ዓይን፣ ጆሮ እያሉ ማለት ነው የስሜት ሕዋሳቶቻቸውን እና ሌሎችንም ጉዳይ ፈጻሚ አካላቶቻቸውን በመንፈስ ቅዱስ ማኅተም ያትሙላቸው ዘንድ ስለሚገባ ይህን ምልክት በሰውነታቸው ላይ ያድርጉላቸው ተብሎ ታዟል ማለት ነው። ይሄ አንዱ ነገር ነው። ከዚያ ሲቀጥል ግን በፍትሐ ነገሥት አንቀጽ 24 ደግሞ በፍትሕ ሥጋዊ አንቀጽ 24 ላይ ማለት ነው። በዚያ ላይ ደግሞ ሰው በሙሽርነቱ ዘመን የሚቀባው ቅባት አለ። እንዲሁም በቅዱስ ቁርባን በስርዓተ ተክሊል ለሚጋቡ ሙሽሮች እንዲሁ ከዚያ ከተቀደሰው ቅባት ልንቀባቸው እንችላለን ማለት ነው። እንቀጥልና ሌሎችም ንዋያተ ቅድሳት ደግሞ እንዲሁ በቅባት ቀብተን አክብረን የምንቀበላቸው ንዋያት አሉ። በስርዓተ ቅዳሴም ላይ እንደምንመለከተው በጸሎት ብቻ የምንቀበላቸው ንዋያተ ቅድሳት አሉ። በቅባት ወይም በቅባ ሜሮን ቀብተን አክብረን የምንቀበላቸው ንዋያተ ቅድሳት አሉ። ለምሳሌ ጽላቱ የሚከብረው በቅባ ሜሮን ነው። ጽላቱ የሚቀመጥበት መንበርና ራሱ ቤተክርስቲያኑ ህንፃ ቤተክርስቲያኑ የሚከብረው በቅባ ሜሮን ነው ማለት ነው። እንዲህ እያደረግን ልዩ ልዩ ስርዓቶችን እንፈጽምበታለን፣ ቅባ ቅዱስንና ቅባ ሜሮንን ማለት ነው። ከዚህ ያለፈ ለሕሙማን የሚቀባ ግን የለም። እናንተ አሁን ስትታመሙ እናንተም ቅቡን የምትሉትና አጥማቂዎች ወይም ደግሞ እንዲህ አይነት ቅባት ይዘው የሚቀቡ ሰዎችም የሚቀቧችሁ ቅባት ራሱን የቻለ ቅባ ቀንዲል የሚባል ነው እንጂ ቅባ ቅዱስ አይደለም ይሄኛው። ቅባ ቀንዲል ደግሞ ምስጢረ ቀንዲል የሚባል አለ፣ ጸሎተ ቀንዲል አለ። ያ ጸሎተ ቀንዲል ከመዝሙረ ዳዊት የተውጣጣ ጸሎት ነው። ለሕሙማን ሊጸለይላቸው የሚገባ በተለይ ቅዱስ ያዕቆብ በመልእክቱ የጠቀሰው በመልእክተ ያዕቆብ ምዕራፍ 5 ላይ፣ ምዕራፍ 4 ወይ ምዕራፍ 5፣ ምዕራፍ 5 ላይ እንደተጻፈው ለታመመ ሰው ቀሳውስትን ይጥሩለት አይደል? ይጸውዑ ቀሳውስተ ለውስተ ቤተ ክርስቲያን፣ ይጥሩለት፣ ይጸልዩለት። ከዚያ ደግሞ ቅዱስ ቅባት ይቅቡት ነው የሚለው፣ ወይ ቅብእዎ ቅብአ ቅዱስ ነው የሚለው፣ ቅዱስ ቅባት ይቅቡት ነው የሚለው። ለሕሙማን የሚጸለይ የተዘጋጀ ጸሎት አላት ቤተ ክርስቲያኒቱ። ያንን ጸሎት ጸልዮ ካህኑ የሚቀባው ቅባት ነው። ቅባ ቀንዲል ይባላል ስሙ። እስኪ ቅባ ቀንዲል በሉ። ከቅባ ቅዱስ ይለያል። እሺ፣ ከምን ይለያል?
ቅባ ቅዱስ ነው እንጂ ቅባ ቀንዲል አይደለም። ቅባ ቅዱስ ካህኑ ጸልዮበት ወይም ምስጢረ ቀንዲል ተደርሶለት፣ ምስጢረ ቀንዲል በነገራችን ላይ ከሰባቱ ምስጢራተ ቤተክርስቲያን መካከል አንዱ ነው፣ ወይም አሁን እየቀረ ያለ ይመስለኛል እንደውም። ምክንያቱም ህሙማን ላይ ስራ ቢሰሩ ያው ስራ ባይሆንም፣ በነገራችን ላይ ሁላችሁ ማጥመቅ ራሱን የቻለ ጸጋ አይደለም። ለቤተ ክርስቲያን የተሰጠ ሀብት ነው። ለአባገሌ የተሰጠ የሚባል ጸጋ አይደለም ማጥመቅ። በተለያየ መንገድ ህሙማን ሊፈወሱ ይችላሉ። ወይም ቤተክርስቲያን፣ የትኛውም ቤተክርስቲያን ላይ ትፈወሳላችሁ። በነገራችን ላይ አማኞች ሁኑ እንጂ ዝም ብላችሁ እንደው እገሌ ከዳነበት ቦታ ላይ ብቆም እኔም እድናለሁ ብላችሁ የምታስቡ ሰዎች አትሆኑ። እዚህ ቤተ መቅደስ ውስጥ እግዚአብሔር አለ የለም? እዚህ ቤተ መቅደስ ውስጥ ያለው ካህን ቢያጠምቃችሁ ትድናላችሁ አትድኑ? እንድናለን። እንደዛ ብላችሁ ነው ማመን ያለብን። መንፈስ ቅዱስ የሌለባት ቤተክርስቲያን የለችንም። መንፈስ ቅዱስ ያልባረከው ጸበልም የለም። ስለዚህ የትኛውም ቦታ አምናችሁ ብትፈወሱ ብትገቡ በእርግጠኝነት ትድናላችሁ፣ በልዩ ሁኔታ ካልታዘዛችሁ በቀር ማለት ነው። ያ ማለት ሂድና በሰሌው መጠመቂያ ታጠብ ብሎ ጌታ እንዳመለከተው አይነት ማለት ነው። እንዲህ አይነት አባቶቻችሁ የነገሯችሁ ሂዱና እዚህ ቦታ ተጠመቁ ካላሏችሁ በስተቀር ባገኛችሁት ቦታ ሁሉ ተጠመቁ። ለነጋዴም በር አትክፈቱ ለማለት ነው። በር አትክፈቱ። እነዚያም ደግሞ